ስለዚህ አንድነቱ ሊመጣ ያልቻለው በዚህ በዚህ ምክንያት ነው ይላል አስረስ ማረ ማለት ነው። የጎጃም ፋኖ የፖለቲካ ዘርፍ ምክትል ኃላፊ ነው። የቃል አቀባይ ነው። እንደ spokesperson ነው። በጣም ሲናገር ሀሳቡን አደራጅቶ ከሚናገሩ spokesperson ኦች መካከል አንዱ ነው። በጣም አደራጅቶ ነው የሚናገረው። Target አድርጎ ከፓርቲ ጋር ብዙ ጊዜ እንደምነግራቸው ከህዝብ ጋር እኛ ችግር የለብንም ምናምን እያለ በጣም በጣም well organized የሆነ ተናጋሪ ነው። በነገራችን ላይ አሁን ኦነጎች ጃል ዳውድ ወይም ደግሞ ድሪባ ኩምሳ የተናገረው ነገር ተመሳሳዩን ነው። ሲገቡ ያያችኋቸው ምናልባትም ኦነግ ሸኔ የሚባሉት መንግስት ያደራጃቸው የራሱ ኦነጎች ሊሆኑ ይችላሉ። I don't know። ፋኖች ውስጥም የመንግስት ፋኖች አሉ ማለት ነው ሊሆን ይችላል። እንግዲህ አሁን እሱ ነው የሚናገረው፣ መሬት ላይ ያለ ሰው ነው የሚናገረው ነው። መሬት ላይ ካለው ሰው እሱ የሚናገረውን ከመስማት እና ከመተንተን ውጭ መሬት ላይ የሌላችሁ ሰዎች እንትን ልትሉ አትችሉም። እንደዛ አይደለም ምናምን ልትሉ አትችሉም። ስለዚህ አንድነቱ እንዳይመጣ የሆነብን አንደኛ መሬት ላይ ስላለው ነገር ምንም እውቀት የሌላቸው፣ ምንም የማያውቁ ሰዎች፣ ነገር ግን ዝም ብሎ እጃቸውን ማስረዘም የሚወዱ ሰዎች አሉ። የእነሱ ጣልቃ ገብነት አለ። ሁለተኛ ጉጉ የመሆን ነገር አለ። ሶስተኛ ብልጽግና በልዩ ልዩ መንገዶች ገብቶብናል። እነዚህ የገቡ ሰዎች አደገኞች ናቸው። በነገራችን ላይ አሁን እዚህ ጋር በጣም አማራ በቃ ይሄ ልጅማ በጣም በአማራ ብሔርተኝነትማ ወደር የማይገኝለት ነው የምትለው ሰውዬ አደገኛ ካድሬ ሊሆን ይችላል። ምታምነው ራስን ብቻ ነው ማለት ነው። ምታምነው ወይ መሬት ላይ ያሉ አመራሮችን ብቻ ነው ማለት ነው። እነሱ የሚሰጡን ነው የምትሰማው። አጀንዳ መሆን ካለበት እንግዲህ እነሱን የምትደግፉ ካላችሁ እዚህ ጋር ከመሬት ወደ ላይ ነው እንጂ መሆን ያለበት ከአየር ላይ ወደ ታች አይደለም ማለት ነው። ስለዚህ የብልጽግናው ግን የከፋ ነው። በጀት መድቦብን infiltrate አድርገው ገብተውብናል። ስለዚህ አንድነቱ ያልመጣው በዚህ ምክንያት ነው ይላል።
ስራ ይሰራበታል። ከነዚህ ባሻገር ደግሞ አጠቃላይ የትግል እንቅስቃሴ አጭር ዕድሜ ያለው ከመሆኑ ጋር ተያይዞ አሁን ያለው leadership ይህንን አንድነት በአጭር ጊዜ ማምጣት የሚችልበት የተሻለ ተሰሚነት መፍጠር፣ የ leadership wisdom፣ leadership አቅም መፍጠር ላይም ያለው ክፍተት በተጨማሪ ምክንያት።
እነዚህ ሁሉ ነገሮች ግን ቢሆኑም፣ ምናልባት ድምፁ በጥራት ካልተሰማችሁ ማለት ፈልጌ ነው። እነዚህ ነገሮች፣ እነዚህ ጫናዎች ሁሉ ግን ቢኖሩብንም አሁን ያለው አመራር ግን ወደ አንድነት ለመምጣት እየሰራ አለና የሚከብደው ነገር አለ ብዬ አላስብም። በዛ ላይ እየሰራንበት ነው። ይሄ ሁሉ ፈተና እያለ ማለት ነው። ስለዚህ ቁም ነገሩ ምንድን ነው? ኦነግም ፋኖ ጋም የመንግስት ጣልቃ ገብነት አለ የሚለውን ነገር ነው የሚያሳየው ማለት ነው። ስለዚህ መንግስት ኦነጎች ጋር ገብቶ እንደዚህ ለሁለት ያላትማቸዋል፣ ፋኖች ጋር ገብቶ እንደዚህ ለሁለት ያላትማቸዋል። የትኛው የትኛው እንደሆነ አታውቁም። ስለዚህ I don't know እናንተ የትኛውን እየደገፋችሁ እንዳለ አላውቅም።
ሊመጣ ይችላል። አሁን ዛሬ ላይ ባለው ነባራዊ ሁኔታ ብጠይቀኝ ተደጋጋሚ ሙከራዎችን አድርገናል። አቅማችን በፈቀደ መጠን ባለው እንግዲህ በደህንነታችን እጅግ በሚያሰጋ የግንኙነት ሁኔታዎችን ሆነን ተደጋጋሚ ውይይቶች ተደርገዋል፣ ሙከራዎች ተደርገዋል። ከእነዚህ ነገሮች የተማርናቸው ነገሮች አሉ። አንድነት እንዴት ሊመጣ ይችላል? እንዴት ሊፈጠር ይችላል? ማን ውስጥ እጅ ማስገባት አለበት? እንዴት በር ዘግተን መነጋገር አለብን? ባለቤት ማን መሆን አለበት? ማንን ማማከር አለብን? የመሳሰሉት የሚለውን በደንብ በስርዓት ትልቅ lesson የወሰድንባቸው ሁለት፣ ሶስት፣ አራት ክስተቶች ስላሳለፍን በአጭር ጊዜ ውስጥ ማሳካት የሚቻልበት እድል እጃችን ላይ አለ። ከዚህ በፊት
ይሄ ልጅ በጣም ሲናገር በጣም በጣም ደስ የሚል፣ በጣም flow ያለው ተናጋሪ ነው። Typical ቃል አቀባይ ነው። አስረስ ማረ ያው ጠበቃ ነው። ጠበቆች ብዙ ጊዜ የህግ ሰዎች ንግግር ይችላሉ። Flow ውን ጠብቆ ይናገራል። ሀሳቡን አደራጅቶ ይናገራል። ግን ብዙ ጊዜ ከንግግሮቹ ስንትን ስትሉ ጠልቆ መግባት የማይፈልግበትን ነገር ሌላ ነገር እንዳይፈጠር በጥንቃቄ ሀሳቡን ያደራጃል። ግን ፖለቲካውን በፖለቲካ ቋንቋ flow ውን ጠብቆ ይናገራል። እንግዲህ ብዙ ጊዜ መግለጫ ሲሰጥ አይቼዋለሁ። ከዚህ ቀደም መርሸት ጠይም እንደዚሁ ሲሰጥ አይቼዋለሁ። በኦነጎችም በኩል በነገራችን ላይ ኦነጎችም የሆነ ነገር ተፈጠረ ሲባል በድሪባ ኩምሳ የሚመራው ኦነጎችም እንደዚህ የሚያወጡትን መግለጫ ስታነቡ በጣም organized የሆኑ ነገሮች፣ እንደዚህ ያሉ ነገሮች ለማንበብም ለመረዳትም ቅልል ብሏችሁ ታደምጣላችሁ ማለት ነው። አስቸጋሪ የሚሆነው ደጋፊዎቻቸው ሲናገሩ፣ ደጋፊዎቻቸው መያዣ መጨበጫ የላቸውም። አመራሮቹ የሚሉት ሌላ ነው፣ ደጋፊዎቹ የሚሉት ሌላ ነው። አሁን እዚህ ጋር ቅድም ያያችኋቸው የድሪባ ኩምሳንም ኦነግ ይደግፋል፣ የጃልሰኘንም ይደግፋል፣ የመንግስትንም ኦነግ ይደግፋል። እንደገና ደግሞ በጣም ይግረምህ ብሎ የፍሬው ኢብሳ፣ የዳውድ ኢብሳንም ኦነግ ይደግፋል።
ሰው ነው ይሄ ሁሉ የሚያደርገው። በአራቱ ኦነጎች መካከል የሰማይና የምድር ያለ ልዩነት ግን አለ። ድሪባ ኩምሳና ጃል ሰኚ ሊገዳደሉ የሚፈልጉ ናቸው። የመንግስት ኦነግና የድሪባ ኩምሳ እንደገና የሚፈላለጉ ናቸው። እሱ ግን እዚህ ጋር ቁጭ ብሎ እዚህ ጋር ማበጀህ እዛ ጋር ማበጀህ፣ ጎበዝ እየተናበብክ እንጂ ተናበብ እንጂ ቢያንስ ሌላው ይቅር እንደው ትንተናው ይቅር እንደው መሬት ላይ ካሉት ጋር መናበብ ማንን ገደለ? እንደው መናበብ የሚያወጡትን መግለጫ አንብቦ እንደው በቅደም ተከተል መናገር ማንን ገደለ? ጎበዝ እኛ አንድ ነን፣ እኛ አንድ ነን ምናምን ይለኛል። አንድ ከሆንክ ታዲያ አንድ ፓርቲ መስረታ ቴዲ ነው እንዴ አራት ፓርቲ መሰረተልህ? አንድ ከሆንክ ታዲያ አራት ፓርቲ ታዲያ ምን ያደርግልሃል? ቴዲ ነው አራት ፓርቲ የዳውድ ኢብሳንም የጃልመሮንም የብልጽግናውንም ሆነ ግን እኔ ነኝ እንትን ያልኩልህ እንዴ? ምን ሆናል? ተው እንጂ ጎበዝ። ይሄ በፓርቲዎች መካከል ነው። በነገራችን ላይ ከህዝብ ጋር አይደለም። ህዝብ አይደለም። የኦሮሞን ህዝብ በጣም የምወደው የማከብረው ህዝብ ነው። ትልቅ ህዝብ ነው። እንዲህ መናገር አይጠበቅብኝም። ይሄን መናገር ራሱ እንትን መስሎ ነው የሚታይ። የአማራ ህዝብ በጣም ትልቅ ህዝብ ነው። የትግራይ ህዝብ በጣም ትልቅ ህዝብ ነው። በአጠቃላይ ኢትዮጵያ ውስጥ ያሉ ህዝቦች ከዚህ ጋር ምንም የሚያገናኘው ነገር የለም። እነዚህ ታጣቂ ኃይሎች ናቸው። በትጥቅ ኃይል መንግስትን ለመጣል የሚታገሉ ናቸው። የራሳቸው cause አላቸው። ስለዚህ እኔ ትንታኔን የማቀርበው እንደ ታጣቂዎቹ እንደሚያወጡት መግለጫና እንዳሉበት ነባራዊ ሁኔታ ነው። እንደ ኦነግ ስል መልስ ልሰጠኝ የሚገባው እንደ ኦነግ ደጋፊነት ነው። የብልጽግናንም አንተ ተከላክለ፣ የኦነግንም አንተ ተከላክለ፣ የጃልሰኝንም ተከላክለ፣ እንደገና የድሪባ ኩምሳንም ተከላክለ። ጎበዝ ተው እንጂ እረፍ። የሆነ ቦታ ላይ እያረፍክ ምሳ እየበላ ቁርስ እየበላ ምናምን እንጂ አንተም እረፍ። ለጤናህም ጥሩ አይደለም። እንደዛ እናድርግ፣ ከፋፍለን ከፋፍለን እኒ በሚል ነው። እሺ ክብራትና ክብራን፣ ይሄን ካየው በኋላ ሁለት ዜናዎች አሉ። አንደኛውን ዜና ላስደምጣችሁ። አንደኛው ዜና አዲስ አበባ ውስጥ የሆነ ነው። የዩኒቨርሲቲው ባለቤት ዩኒቨርሲቲውን ቆልፎ ሄደ። የት እንደገባ አይታወቅም። ባቡጁ ነው። ባቡጁ ማለት የህንድ ሰው ነው። ድሮም ህንድን ማመን ቀብሮ ነው። ህንዶች ናቸው። ብሩን ተቀብሎ ተቀብሎ የማስተርስ ተማሪዎች እና የ BA ዲግሪ ተማሪዎች ምስክር ወረቀታቸውንም ወይም ደግሞ ሰርተፊኬታቸውን ዲግሪያቸውን ሳይሰጥ ነው ላሽ ያለው ሰውዬው ነው የሚባለው። እስኪ እንስማው ጎበዝ፣ እስኪ እንስማው።
እንደወጣ ተሰምቷል። በ2015 ስሪ ሳየት
የዜናው ምንጭ አሁንም በተደጋጋሚ እንደምነግራችሁ የወዳጄ መሰረት ነው። ቴሌግራም ላይ በጣም fact በደንብ በሚገባ check የሚያደርግ ጎበዝ ጋዜጠኛ ነው። ምስጉን ጋዜጠኛ ነው። በጣም አሁን ኢትዮጵያ ውስጥ መሰረት ምን አለ የሚባልበት ደረጃ ላይ ደርሳችኋል። መሰረት በጣም ጎበዝ ጋዜጠኛ ነው። ከግራም ከቀኝ ፍንትው ያለች መረጃ ነው የሚያመጣው። ቴሌግራም ላይ ገብታችሁ subscribe አድርጉት። በዩቲዩብም ቆንጆ ቆንጆ ዜናዎችን ይለቃሉ። ይህንንም ከነሱ ነው የወሰድኩት። ገብታችሁ ዜናዎቻቸውን እንድታደምጡ ይሁን። እስኪ ዜናውን ለማንኛውም እናድምጠው።
የተባለው የህንድ ኮሌጅ የማስተርስ ተማሪዎችን ሳያስመርቅ ባለቤቱ ሀገር ለቆ እንደወጣ ተሰምቷል። የተባለው የህንድ ኮሌጅ የማስተርስ ተማሪዎችን ሳያስመርቅ ባለቤቱ ሀገር ለቆ እንደወጣ ተሰምቷል። በ2015 ዓ.ም ትምህርት ሚኒስቴር ባወጣው ህግ መሰረት ተመዝግበው MBA መማር የጀመሩ ተማሪዎች ልክ አንደኛ ዓመት ጨርሰው ወደ ሁለተኛ ዓመት
ይሄ ዜና ትንሽ ስለሚያስቅ ትንሽ ዘና እያላችሁ የምትሰሙት ዜና ነው።
ትምህርት ሲተላለፉ ትምህርት ሚኒስቴር ኮሌጁ ሌላ አዲስ ተማሪ ተቀብሎ ማስተማር አይችልም ተብሎ መታገዱ ይታወቃል። በዚህ ምክንያት ትምህርት ሳይጀምሩ እስከ 2016 የቆዩት ተማሪዎች ወደ ከፍተኛ ትምህርት ጥራትና አግባብ ኤጀንሲ በመሄድ ባቀረቡት አቤቱታ መሰረት ኮሌጁ ያስጀመራቸውን ተማሪዎች እንዲያስጨርስ መፈቀዱን ለመሰረት ሚዲያ የደረሰው መረጃ ይጠቁማል። ይሁንና መጋቢት ወር ላይ ትምህርት ጀምሮ እያለም ትምህርት ቤቱ የተከራየበትን ህንፃ ኪራይ መክፈል ባለመቻሉ አከራዮቹ አሽገውታል። ተማሪዎችም ሰሚ አጥተው እንደሚገኙ ተናግረዋል። የኮሌጁ ባለቤት ከሀገር ከወጣ ከዓመት በላይ ሆነው ሲሆን ውክልና ወስዶ ሲያስተባብር የነበረው አስተማሪ በበኩሉ እኔ አያገባኝም ኮሌጁ
ሰውየው ውክልና ሰጥቶት የሄደው ሰውዬ ተማሪዎች ሲመጡበት እኔ የማውቀው ነገር የለም፣ እኔ አያገባኝም እንዴ። እንደዛ ነው። የዩኒቨርሲቲው ባለቤት ህንዳዊ ነው እና የትምህርት ሚኒስትር ከዚህ ዓመት በኋላ ፍቃድ አንሰጥም አናድስልህም ምናምን ሲሉት ላሽ አለ ከአንድ ዓመት በፊት። ላሽ ወይም ደግሞ በከተማዊ ቋንቋ ማለት ነው። አገር ለቆ ከመውጣቱ በፊት ውክልና ሰጥቶ ነው ሄደው ለአንድ ግለሰብ። አሁን ውክልና የተሰጠው ግለሰብ የመለሰው መልስ ነው የሚያዝናናኝ እኔ።
ለእኔም ደሞዛ በበኩሉ እኔ አያገባኝም ኮሌጁ ለኖ ሲሆን፣ ውክልና ወስዶ ሲያስተባብር የነበረው አስተማሪ በበኩሉ እኔ አያገባኝም ኮሌጁ ለእኔም ደሞዝ አልከፈለም ብሎ ራሱን አግልሎ እንደሚገኝ ታውቋል። ኮሌጁ ከእያንዳንዱ ተማሪ ለ research ወረቀት በሚል 10,000 ብር የተቀበለ ሲሆን በአጠቃላይ ትምህርቱን ለመጨረስ እያንዳንዱ ተማሪ 70,000 ብር ማስከፈሉ ታውቋል። ስሪሳይ ኮሌጅ በበርካታ ሚዲያዎች ሲተዋወቅ የነበረ የትምህርት ተቋም ሲሆን አሁን በተማሪዎቹ ክስ ተመስርቶበት ውጤት እየተጠባበቁ እንደሚገኙ የቀድሞ ተማሪዎቹ ተናግረዋል።
ስሪሳ የሚባል ኮሌጅ ነው። እዚህ ተማሪዎች አላችሁ? እዚህ የምትማሩ ተማሪዎች ካላችሁ I'm sorry፣ እኔ ሞራላችሁ ምናምን ለመንካት ሳይሆን ይሄ ውክልና የተሰጠው ሰውዬ ነው። አንደኛ የኮበለለው እንዳለው ነው እኮ። በሚቀጥለው ዓመት license ኡን ማታድሱለት ከሆነ ሰውየው የቤት ኪራይ አይከፍልም። ስለዚህ የያዘውን ይዞ ላጥ ይላል። እንዳይ ነው። በዛ ላይ ባቡጁ ነው እንደምታውቁት፣ የቦሊውድ ሰው እንደዚህ ቀልድ አያውቅም። ውክልና የተሰጠው ሰውዬ፣ ውክልና ማለት እኔ እስከመጣ ድረስ አስተዳድር የተባለው ሰውዬ ነው እንጂ ባለቤቱ የውሃ ሽታ ሲሆንባቸው ውክልናውን ወስዶ ሲያስተባብር የነበረው ግለሰብ፣ ምናልባት እዚህ ውስጥ የሆነ እያደመጥከን ከሆነ፣ ተማሪዎቹ ሲሄዱበት ኧረ እኔ ምንም አውቀው ነገር የለም፣ እኔ ለራሴ ደሞዝ አልተከፈለኝም፣ እኔም ባለቤቱን እየፈለግኩት ነው ብሎ፣ እኔም ባለቤቱን እየፈለግኩት ነው፣ እኔ ምንም አውቀው ነገር የለም። ይሄ ነው የሆነውና ምናልባት ለሲሪሳ ተማሪዎች ከልብ አዝናለሁ። እንግዲህ ምን ማድረግ እንዳለባቸው አላውቅም። የማስተርስ ያስተምራል፣ BA ዲግሪ ያስተምራል፣ የተለያዩ ዘርፎች ያሰለጥናል። ምንድን ነው የሚሆኑት ግን አሁን ምንድን ነው? ከ70 ከ80 ሺህ ብር በላይ ከፍለዋል። እንግዲህ ብዙ ብር ከፍለዋል እነዚህ ተማሪዎች። እንዳዩ እንግዲህ ከሁሉም ተማሪዎች ሰብሰብ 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 አድርጎ ነው እንግዲህ የሄደው። I don't know ተማሪዎቹ ምን ሊሆኑ እንደሚችሉ ዜናው ሲደርሰኝ ተከታትዬ ወደ እናንተ የማሳውቃችሁ ይሆናል። አሁን ባለው ሁኔታ ግን ኮሌጁ ተዘግቷል፣ ትምህርት ቤቱም ታሽጓል። ምክንያቱም ትምህርት ቤቱን ያከራዩ ግለሰቦች የቤት ኪራይ ስላልከፈሉ አሽገውባቸዋል። ካሸጉባቸው ደግሞ ተማሪዎቹ ቀጣይ እንግዲህ ዕጣ ፈንታቸውን I don't know፣ ምናልባት እስካሁን የተማሩትን ከግምት አስገብተው ወረቀቶቻቸውን ከሰጧቸው የምናየው ይሆናል። ሌላኛው አስገራሚ ዜና የመጨረሻው ነው። በነገራችን ላይ ይሄ አማራ ክልል ወሎ ሆስፒታል tertiary ሆስፒታል እንዲገነባ በቴሌቶን፣ ሎተሪ የተለያዩ እጣዎችን በማዘጋጀት ከተለያዩ ባለሀብቶች ገንዘብ ተሰብስበው 23 ሚሊዮን ብር ደርሶ ነበረ። ኦዲት ሲሰራ ይሄ 23 ሚሊዮን ብር የት እንደገባ አልታወቀም። አንተ እዚህ በባዶ ትሰዳደባለህ። ሰው በአንድ ጀንበር የሚያግተው ያግታል። 23 ሚሊዮን ብር የሚቅመው ይቅማል። ሀገራችን ያለችበት ነባራዊ ሁኔታ ይህን ይመስላል። አይገርምም? ግን ያሳዝናል። 23 ሚሊዮን ብር። እስኪ ዜናውን እንስማው።
የኦሮሞ ነጻነት ሰራዊት አባላት የከተማ ውስጥ
ይሄ አይደለም።
ሆስፒታል ግንባታ
ዜናው የሪፖርተር ነው።
ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰበሰበው ከ23 ሚሊዮን ብር በላይ ገንዘብ የገባበት አልታወቀም
ምንድን ነው የገባበት አልታወቀም
ባሉ ጥያቄን አስነስቷል።
ምንድን ነው የገባበት አልታወቀም። ገንዘቡ ብር አለው፣ እግር አለው፣ በረረ። ታዬ ደንደአ 1 ሚሊዮን ብር ነው 2 ሚሊዮን ብር ጠፋብን ሲል ዝም ማለታችን ነው ይሄን ሁሉ ያስከተለው። ያኔ ታዬ 2 ሚሊዮን ብር ጠፍቶባል ብሩ የት ገባ ብለን አፍነን ጠይቀን ቢሆን ኖሮ ዛሬ 23 ሚሊዮን ብር፣ ከዛ በኋላ ስንት ነገር ሆነ። በኮሪደር ልማት ምክንያት 18 ሚሊዮን ብር የቃሙ ሰዎችን ሰምታችኋል። 10 ሚሊዮን ብር የወሰዱ ሰዎችን ሰምታችኋል። ሚሊዮንማ በሽበሽ ነው፣ በሽበሽ ነው ሚሊዮን። ይሄ እነ 5 ሚሊዮን እነ 3 ሚሊዮን እነሱማ ለአንድ night እኮ ምን night club የሚከፈል አይታችኋል አይደል? ለአንድ night club ውስጥ ላሉ ሴቶች አሁን ያሉ ሰዎች የሚበትኑት ነው። አሁን እያወሩ ያሉት 23 ሚሊዮን ብር የት እንደገባ አልታወቀም። ጥሩት እስኪ፣ ምናልባት የሆነ ቦታ መንገድ ጠፍቶበት ከሆነ እስኪ ከሰማ እስኪ 23 ሚሊዮን ብር እያላችሁ እስኪ ጥሩት፣ ምናልባት ከሰማ እንዲመጣ።
የመንግስት ወጪ አስተዳደር ተርሸሪ ሆስፒታል ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰበሰበው ከ23 ሚሊዮን ብር በላይ ገንዘብ የገባበት አልታወቀም መባሉ ጥያቄን አስነስቷል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ ፕሮጀክት ጽህፈት ቤት ከወሎ ዩኒቨርሲቲ የስራ ኃላፊዎች፣ ከፌዴራል ኦዲተር መስሪያ ቤትና ከተርሸሪው የቦርድ አባላት ጋር በመሆን ከህብረተሰቡ የተሰበሰበውን ገንዘብ በማስመልከት በኦዲት ግኝት ዙሪያ ውይይት ተደርጓል። ቋሚ ኮሚቴው ለወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች፣ በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎች እንዲሁም ቆንስላ ጽህፈት ቤቶች በኩል ይሸጣል ተብሎ የተሰራጨው 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት የጠፋ መሆኑና የስራ አመራር ቦርዱ አጠቃላይ 17 ሚሊዮን ብር የዕዳ ስረዛ ማድረግ
እኛ እኮ ዝም ብለን እዚህ ተራ ፖለቲካ ጉዳይ እኮ ስንተነትን busy እየሆንን 20 ምናምን ሚሊዮን ብር በቃ ጠፋ ተብሎ በቃ ሁለተኛ እንዳይደገም፣ እንዲህ ያሉ ነገሮች፣ እንዲህ ያሉ ክፍተቶች ሁለተኛ እንዳይደገሙ በሚቀጥለው ትንሽ ማሻሻያ ይደረግ ተብሎ መታለፍ ተጀምሯል። እንዴት ነው? እኔ ማፈር ጀመርኩኝ። ምናልባት ይሄ ምን ያስገርማል እንዳትሉኝም፣ እንዴት ነው 23 ሚሊዮን ብር ቀላል ነው? ምን ታካብዳለህ? 23 ሚሊዮን ብር ምናምን እያላችሁኝ መሰለኝ። እኔ ግራ ገባኝ። የሚደነግጥ ሰው እኮ አጣሁ። 23 ሚሊዮን ብር ሆስፒታል ለመገንባት በተለያዩ መንገዶች የተሰበሰበ ገንዘብ የት እንደገባ አልታወቀም ነው። ቀለል አድርጎ ነው እየነገሩን ያሉት። እዚህ ጋር አሁን እናንተ ምስኪኖች ዝም ብለን አሁን እዚህ ጋር ቁርስ በልቶ ምሳ ማይደግመው ሰውዬ ስንሰዳደብ ስንነጫጭ ምናምን አንተ እንትን ጠልነህ፣ አንተ እንትን ትወዳለህ፣ አንተ ጠልነህ ትላለህ። በባዶ ሜዳ አንተ ሰው በ20 ሚሊዮን ብር እንደዚህ እንደ ቀላል እያዛዘዋረ ነው። እዚህ በባዶ በቃ በባዶ ውስጥ ምን አረ መላ እንበል ጎበዝ፣ አረ የሆነ ነገር እንበል። እንደው በባዶ የተሰዳደብን እኛ በባዶ የተነጫጨን።
ማድረጉን በኦዲት ሪፖርት መረጋገጡ ተመላክቷል። በህብረተሰቡ ተነሳሽነት የተሰበሰበው ገንዘብ ያለ አግባብ ሲባክን እና ለፕሮጀክቱ ለታለመለት ዓላማ ሳይውል መቅረቱ ተገቢ አለመሆኑን ቋሚ ኮሚቴው ገልጾ ሆስፒታሉ ሁሉንም ለኢትዮጵያዊና ለምስራቅ አፍሪካ ተስፋ ለነበረው ፕሮጀክት የሚሆን በኤምባሲዎች የተበተነው የሎተሪ እጣዎችም የት እንደደረሱ አልታወቀም ብሏል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አራሬ ሞሲሳ የኦዲት ግኝቱ መነሻ ህዝቡ ያነሳው ቅሬታ ስለሆነ ተጠያቂ መሆን ያለበት አካል መጠየቅ እንዳለበት አሳስበው የሲቪል ማህበራት እንደገና ሲቋቋም ፕሮጀክት ጽህፈት ቤቱ እንደገና መመዝገብ ቢኖርበትም አለመመዝገቡና ወሎ ዩኒቨርሲቲ የተሰጠውን ስልጣንና ተግባራት በቦርዱ የተወሰነውን ውሳኔዎች መቀበል አለበት ብሏል። እስካሁን ባንክ ያልገባው ገንዘብ በማን እጅ እንዳለና ለምንስ ባንክ ውስጥ ገቢ እንዳልተደረገ እንዲሁም የተሸጡ ትኬቶችና ቦንዶች ባንክ ገቢ አለመደረጋቸውን ሰብሳቢው አስገንዝበው ቦርዱ ውሳኔ ከወሰነ በኋላ የህዝብ ገንዘብ ወጪ እያደረገ እንደሆነና ቦርዱ ስልጣን ሳይኖረው 17 ሚሊዮን ብር የዕዳ ስረዛ እንዳደረገ እንዲሁም የተወሳሰቡ ችግሮች መኖራቸውን ተናግረዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው
ጭራሽ ቦርዱ ዕዳ የመሰረዝ ስልጣን ሳይኖረው 17 ሚሊዮን ብር ዕዳ ሰርዟል።
ፕሮጀክቱ የተቀደሰ ዓላማ ይዞ የተነሳና ሁሉንም ወጪዎች በመንግስት መሸፈን ስለማይቻል ህብረተሰቡን በማስተባበር ወጪ እንዲጋራ በማድረግ የታለመ እንደነበር ገልጸው ይህንን ስራ የሚሰራ የቦርድ አመራርና ማስተባበሪያ ጽህፈት ቤትም እንዳለው የተሰበሰበው ገንዘብ የታለመለትን ዓላማ ማሳካት እንደማይችል የቦርዱ የበላይ ጠባቂ ለወሎ ዩኒቨርሲቲ በ2010 ዓ.ም እንዲተላለፍ መወሰኑንም አስታውሰዋል።
ባለጊዜ ማለት ይሄ ነው። ይሄ አሁን ባለጊዜ ማለት ይሄ ነው። 23 ሚሊዮን ብር የምትበላበት ቦታ ላይ ተቀምጠ አንተ ይሄ ነው ባለጊዜ ማለት ይሄ ነው። አሁን እንደዚህ ይሄ ነው ባለጊዜ ማለት። 17 ሚሊዮን ብር እንደገና 23 ሚሊዮን ሲገርም 17 ሚሊዮን ብርም ተሰርዟል። ይሄ ባንኮች መክፈል ሳትችሉ ስትቀሩ ይሄ ብላሽ ምናምን ብለው እንደሚሰርዙት ማለት ነው ብድሮችን። ይሄ አሁን በቃ የወሎ ዩኒቨርሲቲ ሰዎች
ፕሮጀክቱ ለግንባታ የሚያስፈልገውን ገንዘብ በአይነትም በቶምቦላ ትኬትም ገቢ ለማሰባሰብ ጥረት ማድረጉን ወይዘሮ መሰረት ጠቁመው ከኩፖንና ከቶምቦላ ትኬት አጠቃላይ 23.7 ሚሊዮን ብር ቢሸጥም ባንክ አለመግባቱንና ቦርዱ የመሰረዝ ስልጣን ሳይኖረው 11.1 ሚሊዮን የሚጠጉ የኩፖን ትኬቶችን የጠፉ በሚል መሰረዙን አስረድተዋል።
የ11 ሚሊዮን ብር ኩፖኖች ጠፉ።
ዋና ኦዲተሩ አክለውም ባንክ ያልገባው ገንዘብ ለማን እንደተሰጠ ስለሚታወቅ ፕሮጀክት ጽሕፈት ቤቱ ከሚፈልገው አካል ጋር በመሆን ገንዘቡን ለሕዝቡ ይፋ ለማድረግ ወደ ባንክ መግባት እንዳለበት አብራርተው ከ2010 ዓ.ም እስከ 2016 ዓ.ም የመጀመሪያው ሩብ ዓመት ከፕሮጀክቱ 9.1 ሚሊዮን ብር ለተለያዩ የስራ ማስኬጃዎች ተብሎ የወጣ ገንዘብ እንዳለና መውጣት እንዳልነበረበትም ነው የተናገሩት። ከትምህርት ሚኒስቴር የመጡትና የአስተዳደር ጉዳዮች ዴስክ ኃላፊ አቶ አብዱ ናስር የህዝቡ ሀብት ለታለመለት ዓላማ እንዲውል ከዩኒቨርሲቲው ጋር በመሆን በአጭር ጊዜ ውስጥ ሲቪል ማህበራትን በማነጋገር አስፈላጊ የሚሆኑና አረካካቢ ኮሚቴዎችን በማቋቋም ጉዳዩ እልባት እንዲያገኝ ክትትልና ድጋፍ እንደሚያደርጉ ተናግረዋል። ፕሮጀክቱ በጣም ግዙፍ ስለሆነ የመንግስት ወጪና አስተዳደርና ቁጥጥር፣ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴዎች ጣልቃ በመግባት ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ ርብርብ ማድረግ አለባቸውም።
ይሄ ነው እንግዲህ የወሎ tertiary ሆስፒታልን ለመገንባት የተያዙ በጀቶች ነበሩ። በተለያዩ መንገዶች የገቢ ማሰባሰቢያ ሲያደርግ እንደሰነበተ በተለያዩ የዜና አውታሮች ሲነገር ነበረ። አሁን በወጣው እንግዲህ ኦዲተሮች እንግዲህ ይፋ ባደረጉት የሕዝብ ተወካዮች ምክር ቤት ገብተው እነዚህ የወሎ ዩኒቨርሲቲ ይህን ሆስፒታል ለማስገንባት ኃላፊነት የወሰዱ ሰዎች ቶምቦላ፣ የተለያዩ እጣዎችን ምናምን አሰናድተው ከተለያዩ ባለሀብቶች ከድጋፍ ከብዙ ነገሮች ለሆስፒታሉ ሲባል፣ ይሄ ሆስፒታል በነገራችን ላይ ለምስራቅ አፍሪካ ብሎም ለአፍሪካ ተስፋ ነው፣ ከተገነባ ተስፋ ነው ተብሎ በብዙ ነገር የሚጠበቅ ነበረ። 23 ሚሊዮን ብር ግን የት እንደገባ አልታወቅም። አንዳንዶች በቃ መሮኛል ብሎ ራሱ 23 ሚሊዮን ብር ሮጦ ነው ይላሉ። ሮጦ ነው እንደዛ ነው። የት እንደገባ አልታወቅም ማለት ምን ማለት ነው? የገባውማ of course ሰው ኪስ ነው የገባው። የት እንደገባ አልታወቅም ማለት ነው። ምንድነው ሌብነትን ማሽሞንሞን? ሰው ኪስ ነው የገባው። ኪሱ የገባው ሰውዬ ማን ነው ነው ጥያቄው። ሰው ኪስማ ገብቷል። ኢትዮጵያ ውስጥ አስቸጋሪው ነገር፣ እጅግ በጣም አስቸጋሪው ነገር ሙስናን ለማዋጋት ምን ነው ታውቃላችሁ? እራሱ ሙሰኛው ሰውዬ ነው ሪፖርት የሚያቀርብላችሁ። እዚች ሀገር ላይ የሙስና ጉዳይ በጣም ስር የሰደደ ስለሆነ ሙስናዎችን እስኪ የሙስና የሚበሉ ሰዎችን ለማጽዳት መወያየት አለብን ይላል እራሱ ሙሰኛው ሰውዬ። 23 ሚሊዮን ብር በጣም ያሳዝናል። በጣም ያሳዝናል። ምናልባትም የአማራ ክልል በተለይም የዛ አካባቢ ያላችሁ ይሄን ጉዳይ ሰምታችሁ ተከታትላችሁ ማድረግ የምትችሉት ነገር ካለ እንግዲህ ታደርጋላችሁ ብዬ ተስፋ አድርጋለሁ። 23 ሚሊዮን ብር ግን ትንሽ አይደለም። እናንተ ያው I don't know በተደጋጋሚ ብዙ ሚሊዮን ብሮችን ስለሰማችሁ ቀላል ሆኖ መስሏችሁ ሊታይ ይችላል እንጂ 1 ሚሊዮን ብር ቀላል አይደለም። 1 ሚሊዮን ብር ቀላል አይደለም። ይሄ በአንድ ጀንበር ዝም ብለህ በደቂቃ ውስጥ 1 ሚሊዮን ብር ኪስ ሲገባ ቀላል አይደለም አይደል? እነዚህ ሰዎች 23 ሚሊዮን ብር ነው ኪሳቸው እየገባ ያለው። ከዚህ ቀደም ነግሬያቸዋለሁ። በኮሪደር ልማቱ ሰበብ መፍረስ የሌለባቸውን ቦታዎች ሲያስፈርስ ገንዘብ የተቀበለ አቶ መሐመድ የተባለ የአዲስ አበባ ከተማ መስተዳድር አባል የሆነ፣ የምክር ቤት አባል የሆነ ሰውዬ ለባለ ሀብቶች ይቸበችብላቸዋል። የአዲስ አበባ የምስኪኖችን ቤት ማለት ነው። አስፈርሶ ይህን ሁሉ ሲያደርግ ሲያስፈርስ ለባለ ሀብቶች ሲመራ ጠያቂ የለውም። አሬ አይፈርስም ብሎ የሚከራከረው የለም። Checklist የላቸው። ዝም ብሎ ያፈርሱታል። በቃ ዝም ብሎ ይነዱታል። ለካ ሰውየው ሲጠና ከአንደኛው ባለሀብት 10 ሚሊዮን ብር፣ ከአንደኛው 8 ሚሊዮን ብር፣ ከአንደኛው 13 ሚሊዮን ብር ሙርጭ ልፍ አድርጎ ወስዶ አዲስ አበባ ምድር ላይ የሚገርም mansion፣ የሚገርም የ23 ሚሊዮን ነው ያ የ25 ሚሊዮን ብር ቤት ነው የገዛው ሰውየው። እሱ ብቻ አይደለም፣ ቤቱን የገዛው ከባንክ እንደሆነ በቃ ከባንክ ተበድሬ ነው ለማለት ፈልጎ ከባንክ ሁሉ ሄዶ 8 ሚሊዮን ብር ተበድሮ። ይሄ እንግዲህ አዲስ አበባ ከተማ መስተዳድር ላይ አሁን ያለመከሰስ መብቱን አንስተው ፍርድ ቤት አቅርቦታል ሰውየው። ምን ዋጋ አለው ብሩ ከተበላ በኋላ? ለዚህማ ያው እዚህ ጋርም comment የሚሰጠው ሰውዬ ምንም ብሩን መጀመሪያ አብሉትና እሱ ችግር የለውም ይወጣዋል። በነፃ ስየሞታል እንዴ? ብር ከበላ በኋላ ፍርድ ቤት ቢያቆሙ ምን ችግር አለው? ዝም ብለስ እየታሰርክ አይደል እንዴ? ዝም ብለስ እየተመታህ አይደል እንዴ? ዝም ብለስ እየሞትክ አይደል እንዴ? እንኳን በልተህ። So ቁም ነገሩ ምንድነው? በጣም ያሳፍራል ለማለት ፈልጌ ነው። ቁም ነገር በቀልድ መልክ ስነግራችሁ እንደው አቃልዬ ምናምን እንዳይመስላችሁ በጣም ያለንበትን ነባራዊ ሁኔታ status quo ልነግራችሁ ስለፈለግኩኝ ነው። እነዚህ ናቸው ዋና ዋና ጉዳዮች። 19 ደቂቃ አሳልፍ ያለው መቆየት ከሚገባኝ ማለት ነው። YouTube ላይ ለነበራችሁ በሙሉ ስታደምጡ ለነበራችሁ ብዙ ብዙ ነገሮችን አንስቻለሁ። የአባዱላን ገመዳ ጉዳይ አንስቻለሁ። ኩላሊት ሰጥቶ ልቡን ስለተሰረቀው ወጣት አንስቻለሁ። ኩላሊቱን ሰጠ፣ በመጨረሻ ላይ አልፈልግም ስላለችው ስለ ምስኪኑ አንስቼላችኋለሁ። በፒፒ እና በኦነግ መካከል መንግስት የራሱ ኦነግ የራሱ ፋኖ እንዳለው የሚያሳብቁ ነገሮች ሊኖሩ እንደሚችሉ እነሱን ከሁለቱም አመራሮች የሰማሁትን ወደ እናንተ አድርሻለሁ። አዲስ አበባ ውስጥ እየተኮሱ ስለገቡ ኦነግ አመራሮችና ስለገደሏቸው ንጹሐን ዜጎች ነግሬያቸዋለሁ። አንድ ታዋቂ ኮሌጅ ባለቤት ዩኒቨርሲቲውን ዘግቶ ስለመጥፋቱ፣ ብዙ ብር በልቶ ስለመጥፋቱ ነግሬያቸዋለሁ። ተማሪዎቹ ግራ በመጋባት የትምህርት ሚኒስቴር እየሄዱ አረ ይሄ ነገር እንዴት ነው እያሉ ሲጮሁ እንደነበረ ሰምታችኋል። ሌላ ወሎ ዩኒቨርሲቲ tertiary ሆስፒታል ይገነባል ተብሎ ሲሰበሰብ የነበረ 23 ሚሊዮን ብር የት እንደገባ አልታወቀም የሚለውን ዜና ነግሬያችኋለሁ። እነዚህ ነበሩ ዋና ዋና ዜናዎች። ሌላ የምታነሱልኝ ጥያቄ አለ? እኔ እቃቃ ሆነ ይላል እዚህ ጋር ማይክ መኮንን። እውነት ነው፣ እቃቃ ሆነ። የእኔ ጥያቄ ግን እናንተሳ እዚህ social media ላይ ከመሰዳደብና ጎሮሯችሁን ከማድረቅ በዘለለ የበረከቱ ተቋዳሽ የምትሆኑት መቼ ነው? እንዲህ ጠይቀሃል። ኦነግዬ ከአንተ በፊት ሞቴን ያደርገው ከማለት በፊት በገዛ ሀገር ላይ እንደው እንደዚህ ያሉ ተቋዳሽ፣ እንደዚህ ያሉ በረከቶች ምናምን ተቋዳሽ የምትሆነው መቼ ነው? ወይስ በባዶ ነው? በባዶ ነው እየጮክ ያለው? ቁም ነገር መች ነው? እናንተ የከተማ ልጆች ስልጣን ላይ የምትወጡት መቼ ነው? የሀገር ናት፣ የእናት የአባት ሀገር ናት። እነዚህን ሙሰኛ ሰዎችን ማስወገድ ካለብህ ማስወገድ አለብህ። እንዴ ሀገሪቷ የሁላችንም ናት። ማንም በተለየ ሁኔታ ኢትዮጵያ አትሆንም። ማንም ባነሰ ሁኔታ ኢትዮጵያ አትሆንም። ሀገር የግል ንብረት አይደለችም። ፓርቲ በየ5 ዓመቱ በሚደረግ ምርጫ ኮንትራት ነው የሚገባው ከህዝብና ከሀገር ጋር። አስተዳድራለሁ ይላል፣ ቃል የገባው ነገር deliver አድርጋለሁ ይላል። ከተመረጠ ለ5 ዓመት ኮንትራት ይቆያል እንጂ ስልጣን ላይ የወጣ መንግስት ኢትዮጵያ የግል ንብረትህ እንዳልሆነች ሁላችሁም ልታምኑ ይገባል። የሞራል ከፍታችሁ በዚህ ደረጃ ላይ ሊሆን ይገባል። ይሄ እንትንን ትጠላለህ፣ ብልጽግናን ትጠላለህ፣ ኦነግን ትጠላለህ፣ ፋኖን ትጠላለህ፣ ከበደን ትጠላለህ በሚል የምትሸማቀቁት ነገር መሆን የለበትም። ሀገር እናትህ አባቶችህ ዘር፣ ቀለም፣ ሃይማኖት ሳይሉ ደማቸውን ያፈሰሱላት አጥንታቸውን የከሰከሱላት ሀገርህ ናት። ያንተን ያህል እሳቤ ያንተን ያህል ግንዛቤ የሌላቸው ሰዎች እንደዚህ በተለያዩ ቦታዎች ላይ ተቀምጠው ሲያጨመላልቁ ስታይ ዝም ማለት የለብህም። ዝም ማለት የለብህም። ቢያንስ ሌላ ነገር እንኳን ማድረግ ባትችል የሆነች ይበጃል የምትለው ነገር ጠጠር ለመወርወር መቻል አለብህ የሚል እምነት አለብኝ። እንደው ከሰለቸን እንካ ሰላምታ ወጥተን የሆነ ነገር ላይ መድረስ አለብን የሚል እምነት አለኝ። ካልሆነ ውሃ ሲወስድ እያሳሳቀ ነው እንዲሉ ምናልባትም የከፋ የባሰ መጥፎ ነገር ውስጥ የተንደረደርን እንዳንገባ ስጋት አለኝ ለማለት ያህል ነው። ዩቲዩብ ላይ ያላችሁ በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ከክፉ ይጠብቃችሁ፣ ጤና ይስጥልኝ።